السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ የዜዶ ቤተሰቦች እንዴት ናችሁ? ሰላም ነው ወይ? ስራ፣ ጤንነት፣ አፍያ፣ ኢባዳ ቆይታ ከኔ ጋር الحمد لله رب العالمين። ኢንሻአላህ ዛሬም በተለመደው በፈትዋ መጥቼላችኋለሁኝ። ይህንን ቪዲዮ ከወደዳችሁት like፣ share እንዳትረሱ። ወደ ቪዲዮ እንሄዳለን ማለት ነው።
ሰላሙ አለይኩም ወንድሞችና እህቶች፣ እንደ አጋጣሚ ቲክቶክ ላይ ስገባ አንድ ነገር አየሁ። አሁን ያየሁት አንዳንድ ነገሮችን ሳገላብጥ prank ነው በሚል ባልና ሚስት ይጣላሉ፣ አላስፈላጊ ቃላቶችን ይነጋገራሉ። Even እንደሰማሁት ከሆነ የተፈታ ትዳርም አለ አሉ፣ በ prank ምክንያት ማለት ነው። ሲጀመር prank የሚባለው ነገር ምንድን ነው? ከሸሪዓዊ አንጻር አይደለም፣ ተውት የሸሪዓውን ጉዳይ። ምክንያቱም አብዛኛው ሰው የሸሪዓ ጉዳይ እየተሰማው አይደለም። ምንም ስለ ሸሪዓ ጉዳይ ሐራም የሚባለውን ነገር ሁሉም ሰው normal አድርጎት እየሄደበት ስለሆነ የሸሪዓውን እዚያው ከጎን እናስቀምጠውና ምክንያቱም የሸሪዓውን ሁክም ማናችንም ይጠፋናል ብዬ አላስብም። ይህ ነገር በጣም ብዙ ሐራማቶች የተሰባሰቡበት ጉዳይ ነው። የውሸቱ ጉዳይ ይሁን የማስፈራራቱ ጉዳይ፣ የማስደንገጡ ጉዳይ በጣም ብዙ ሐራሞች አሉበት ውስጡ ማለት ነው። አንድ ሐራም ብቻ አይደለም፣ የተደራረበ ሐራም ነው ያለበት። ሆኖም ግን እሱን ተውት። ከዚያ ውጭ prank የሚባለው ነገር በተለይ በተለይ በቤተሰብ ውስጥ የሚደረግ prank ባልና ሚስት መሀል አስባችሁታል? ግን ልጆቻችሁ ካደጉ በኋላ ያን ነገር ሲመለከቱ፣ ይህ ቪዲዮ በነገራችን ላይ ተቀርጾ ነው የሚቀረው፣ እንዲሁ ይቀመጣል። ልጃችሁ ካደገና ሰው ከሆነ በኋላ ትልቅ ደረጃ ከደረሰ በኋላ መገረፊያ ይሆነዋል ማለት ነው። ያው መቼስ ያው የዚህ ዘመን መወቀሻ ቪዲዮ ነው፣ የታወቀ ነው። ይሄ ዛሬ ሰርታችሁ በምታልፉት ነገር ልጆቻችሁ እድሜ ልካቸውን አንገታቸውን ደፍተው ነው የሚኖሩት። እናንተ ስራ ሰርታችሁ ራሳችሁን ለመለወጥ መሞከር ባለባችሁ ሰዓት፣ በወጣትነት ዘመናችሁ ስራ ሰርታችሁ መለወጥ በምትችሉበት ሰዓት ስራ ከመስራት ይልቅ ቁጭ ብለን እንብላ በሚል system ከልመና በምንም አይሻልም። እንዲሁም ልመና ይሻላል። ምክንያቱም ልመና ሐራማቶች የሉበትም። እሱ ቢኖረው ቢኖረው ያ ሰው አቅም እያለው መለመኑ የተጠላ ነገር ነው። ያን ነገር ማድረጉ ብቻ ነው። ከዚያ በተረፈ ግን ምንም የተለየ ሌላ ሐራም የለውም። ይሄ ብዙ ሐራማቶችን እያጨማለቃችሁ ብዙ ሐራሞችን እየሰራችሁ ጥሩ ነገር እንደሚያቀርብ ሰው ደግሞ ባለፈው እንዳቀረብንላችሁ ዛሬም አዲስ prank ይዘን መጥተናል። በጣም ይገርማል። የሃይማኖቱን ተውት ብያችኋለሁ። ስለ እስልምና ምናምን አይደለም። ስለ ልጆቻችሁ አስቡ። ስለ ወደፊት ህይወታችሁ አስቡ። ዛሬ prank የሰራሽበት ባለቤትሽ እድሜ ልኩን አያምንሽም። ከዚህ በኋላ prank የሰራህባት ባለቤትህ ከዚህ በኋላ አታምንህም። ፈረንጆች ጋር ፈረንጆች ሃይማኖት የላቸው፣ አብዛኞቹ ሃይማኖት የላቸውም። Atheist ኦች ናቸው። ሃይማኖት አልባ ናቸው። አምላክ በሚባል ነገር አያምኑም። ህግ የላቸውም። የሆነ የተደነገገ የተቀመጠላቸው ህግ የላቸውም። ለዚያን የፈለገውን ነገር የሚያጨማልቁት። እኛስ ምን አተን ነው? ስራ መስራት ካቃታችሁ ለምኑና ችግር የለውም ለምናችሁ መብላት ይቻላል። Prank ተብሎ ግን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ሁሴን የጸጉር ሽበት ማጥቆር እንዴት ነው ለወንድ ይላል። ማጥቆሪያ መጠቀም ወይንም ጸጉርን በጥቁር ቀለም መቀየር ለወንድም ለሴትም ክልክል ነው። ለወንድም ለሴትም ክልክል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ይህን አስመልክተው ሁለት ሐዲሶችን ተናግረዋል። የመጀመሪያው ሐዲስ ቃለ ነቢይ ሰለላሁ ዐለይሂ ወሰለም ገይሩ ሀዘ ሺብ ወጀኒቡሁ አሰዋድ አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ይህን ሽበታችሁን ቀይሩት፣ ነገር ግን ከጥቁር color አርቁት ብለዋል። ስለዚህ ጥቁር color መጠቀም አይቻልም ማለት ነው፣ ለወንድም ሆነ ለሴትም። ከጥቁር color ውጭ ይቻላል፣ ችግር የለውም። ሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? سيأتي في آخر الزمان قوم من أمتي يخضبون بالسواد فهؤلاء لا يجدون رائحة الجنة አሉ። የዓለም ፍጻሜ በሚቃረብ ጊዜ፣ ዕለተ ትንሣኤ የውመል ቂያማ ልትቆም በምትል ጊዜ ከኡመቶቼ የሆኑ ሰዎች ይመጣሉ። እነዚያ ሰዎች ጸጉራቸውን በጥቁር color ይነክራሉ ወይንም ይቀባሉ አሉ። እነዚህ ሰዎች ፈጽሞ የጀነትን ሽታ አያገኟትም ብለዋል። ስለዚህ ለወንድም ለሴትም ጥቁር color ን መጠቀም ማጥቆሪያን መጠቀም ክልክል ነው። ግልጽ ነው አይደለ?
አንዳንዶች ልትጠይቁ ትችላላችሁ። ጥቁር ሂና እስከሆነ ልትሉ ትችላላችሁ። ጥቁር color እስከሆነ ድረስ አይቻልም። ነገር ግን ከጥቁሩ ጋር ሌላ color ካቀላቀላችሁበት ችግር የለውም። ጥርት ያለ ጥቁር ብቻውን መጠቀም ግን ፈጽሞ ለወንድም ለሴትም አይቻልም። ሰላም አለይኩም። አዲስ አበባ የማን ነው ካወክ please እውነቱን ንገረኝ ይላል። ምድር አጠቃላይ የአምላካችን የአላህ ነች። እርሱ ነው የፈጠራት አይደለ? ባለ ንብረትነቱ የእርሱ የራሱ ነው ማለት ነው። إن الأرض لله ይላል ቁርአን ላይ፣ ምድር የአላህ ነች ይላል። إن أرضي واسعة ይላል ሌላ ቦታ ላይ፣ ምድሬ ሰፊ ነች ይላል። ምድሬ እያለ ወደ ራሱ አስጠጋት እና ምድር የፈጣሪ ነች፣ የአላህ ነች። ስለዚህ እኛ ከጊዜ በኋላ በእርሷ ላይ የተገኘን ፍጥረታቶች ነን። የእኛ ነው ይሄ፣ የእኛ ነው ይሄ፣ የእኛ ነው ለሽ። ሲቀጥል አዲስ አበባ የማን ነች ከተባለ አምላካችን አላህ ስብሓነሁ ወተዓላ እርሱ ነው የፈጠራት። እዚህ አካባቢ ለተወለዱ ሰዎች ነች ማለት ነው። አጠቃላይ ኢትዮጵያ ላይ ለተወለደ ማንኛውም ኢትዮጵያ የኔ ናት ማለት ይችላል። እንደዚያ ብዬ ነው የማስበው። የዚህ ሀገር ነዋሪዎች የራሳቸው ነች፣ ከአምላክ ዘንድ የተቸረቻቸው የሆነች ምድር ነች ማለት ነው። ይሄ የኛ ነው ይሄ የኛ ነው የምትልበት ነገር አይደለም ምድር። መጨረሻ ላይ ማን ይወርሰዋል ከተባለ አምላካችን አላህ ምን አለ? إن الأرض لله يورثها من يشاء من عباده والعاقبة للمتقين አለ። ምድር የአላህ ነች አለ መጀመሪያ። ከዚያ ቀጠለ ምን አለ? يورثها من يشاء من عباده፣ አላህም በስተመጨረሻ ለሚፈልጋቸው ባሪያዎቹ ያወርሳታል አለ። ምክንያቱም ንብረትነቱ የራሱ ከሆነ ለፈለገው ማውረስ ይችላል። ለማን እንደሚያወርስ ደግሞ ሲገልጽ መጨረሻ ላይ በሶስተኛው እንትን ምን አለ? والعاقبة للمتقين አለ። መጨረሻው ግን እኔን ለሚፈሩ ባሪያዎቼ ነው አለ። ስለዚህ ምድር የሙስሊሞች ነች ማለት ነው። ምክንያቱም ሙስሊሞች ናቸው አላህን በትክክል የሚፈሩት። እንደ አጠቃላይ ሙስሊም ይሄ የመሬት ነው ይሄ የመሬት ነው አያሳስበውም። ይሄ ምክንያቱም ጥሎት ይሄዳል ይሄን ዓለም። እዚህ ምድር ላይ የተገኘ ሰው እድለኛ ሰው ብሎ ማለት ለተፈጠረበት ዓላማ አምላኩን አላህን በብቸኝነት ለማምለክ ነው የተፈጠረ የሰው ልጅ፣ በእርሱ ላይ ቅንጣት ማንንም ሳያጋራ። እድለኛ ሰው ማለት እዚች ዓለም ላይ መሬት ያለው ሰው አይደለም። ለተፈጠረበት ዓላማ የዋለ አካል ነው። አለዚ ዐቢደ አላህ ዐዘ ወጀል፣ አላህን በትክክል የተገዛ ልክ እንደ ነቢያቶች ስኬታሞች ናቸው። ነቢያቶች አምላክ ለፈጠራቸው ዓላማ ውለው ሂደዋል ከዚች ዓለም። ስኬተኛ መሆን የፈለገ ሰው የእነርሱን መንገድ ይከተል። የነ ኢብራሂም፣ የነ ኢስሐቅ፣ የነ ያዕቁብ፣ የነ ዩሱፍ፣ የነ ሙሳ፣ የነ ዒሳ፣ የነ ሙሐመድ ሰለላሁ ዐለይሂ ወሰለም የእነዚህን መንገድ ተከተልና ሂድ። እዚች ዓለም ስትሄድ አንዲት ቁራሽ መሬት ይዘህ አትሄድም። ነገር ግን ምድር ላይ በነበርክበት ጊዜ የሰራኸውን መልካም ስራ ይዘህ ትሄዳለህ። ለአላህ የነበረህን ታላቅ እምነት ይዘህ ትሄዳለህ። ያ ነው ስኬታማ የሚያደርግህ። በመሬት አትጣሉ። አሰላሙ አለይኩም።
Okay.
أشهد
أشهد
أن لا
أن لا
إله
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 إلا الله وأشهد
إلا الله وأشهد
أن
أن
محمدا
محمدا
رسول الله
رسول الله
وأن
وأن
عيسى عبد الله
عيسى عبد الله
ورسوله.
ورسوله.
Okay, say with me by English, huh?
Okay.
I bear witness that
I bear witness that
there is no God
there is no God
worth of
worth of
worship but Allah
worship but Allah and
and Muhammad is
Muhammad is peace final Messenger.
his final messenger. Allahu Akbar, Allahu Akbar, mashallah. Now you are Islam, inshallah. Just after now, wash your body and you have to start Salah.
Shukran.
Afwan, okay. Don't leave your Salah. The Salah is the must, huh, in Islam.
Okay, I will check the procedure of Salah in YouTube.
Okay. Thank you, sister. Welcome to Islam.
Thank you.
Welcome, welcome. Okay.
ኡስታዝ አናገርካት?
አዎ እናገርኳት። ኢንሻአላህ እንግዲህ
እስላም ሀላሻ።
ወያክ ኢንሻአላህ።
እናት ማለት ነው። በጣም ቀልብ ተንጠልጥሎ ነበር እና እኛ እናነሳባታለን ለምዲዳ ማሰለኝ ምናምን ምናምን። አንድ ቀን ቁጭ ብለን እስላም መሆን እፈልጋለሁ ተልቤ ነው አለች። ያለ ደስታ ነው።
Okay፣ ማሻአላህ በጣም ደስ ይላል። አንዳንድ ሰላቶች ምናምን አስለምጃት እንዴት ውዱ እንደሚደረግ።
ውዱንም ሁሉንም አስለምዳታለሁ።
አስተምራት። እሺ፣ ጀዛክላሁ ኸይር። አላህ ይቀበልሽ ይቀበልን እኛም እሷም አላህ ያጽናት ኢንሻአላህ። እሺ፣ አፎን። እሺ፣ ወያክ። እሺ፣ አለይኩም ሰላም ወረህመቱላሂ ወበረካቱ።